መሐሪና አፍቃሪ፣ መካር፣ ድንቅ የዘላለም አባት እግዚአብሔር ሆይ እናመሰግንሃለን። አንተ ሁልጊዜ የምትመራን መልካም እረኛችን ስለሆንክ፣ ከመልካም ነገር የምታጠግበን አምላክ ስለሆንክ እናመሰግንሃለን። ደግሞ በተለየ መንገድ ልጆች በእግሮች ስር እንዲሆኑ እግዚአብሔር አምላክ ሆይ ይህንን ቃልህን ልትመግባቸው ሁሉን ስላዘጋጀህ እናመሰግንሃለን። ጌታ ሆይ በዚህ ሰዓት ስምህን እንጠራለን። እያንዳንዳችንን በመንፈስ ቅዱስ እንድትገናኘን፣ አእምሯችንን እንድትወርሰው፣ እንድትረዳ እንማጸናሃለን። እኔንም በጸጋ አስበኝ በልጅ በኢየሱስ ክርስቶስ ስም። እንዴት ናችሁ? ከኔ ጋር ደግሞ ዛሬ የምንመለከተው በአእምሮ መታደስ ወጣትነቴ ለክርስቶስ ክብር የሚለው ነውና እንግዲህ ሁላችንም ስለ አፈጣጠራችን ስለ አእምሯችን ስናስብ ከድሮ ትምህርት ቤት ስትማሩ እንስሳ ከምን ይለያል፣ ከሰው በምን ይለያል ስትባሉ ምን ብላችሁ ነው መልሳችሁ ያለፋችሁት? በአስተሳሰብ ሰው ከእንስሳ ይለያል ብለን አይደል ያለፍነው? እውነት ነው። እግዚአብሔር ሲፈጥረን የሰውን ልጅ እጅግ ግሩምና ድንቅ አድርጎ ነው የፈጠረው። መዝሙረ ዳዊት ምዕራፍ 139 ከ14 እስከ 16 ስናነብ፣ መዝሙረ ዳዊት 139 ከ14 እስከ 16 ስናነብ እንደዚህ ይላል። ግሩምና ድንቅ ሆኜ ምን ሆኛለሁ ይላል? ተፈጥሬያለሁ። አመሰግናለሁ። ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳን ሳይኖር በመጽሐፍ ተጻፉ። ዳዊት እጅግ እግዚአብሔር እሱን እንዴት አድርጎ እንደፈጠረው ሲያስብ ይህንን መደነቅና መገረም ተሞላና እግዚአብሔርን በተለየ መንገድ ሲያመሰግነው ነበረ። እና መጽሐፍ ቅዱስ ግን የያዘ ሰው ምናልባት ካለ እጁን ያሳየኝና አንዳንድ ጥቅሶችን እየሰጠኋችሁ የምታነቡበትን ጊዜ ይኖራል። እሺ፣ ስለዚህ ጥቅሶቹን አብረን እያነበብን እንሄዳለን። እሺ፣ ስለዚህ ዳዊት ሲናገር ምን ሆኜ ተፈጥሬያለሁ አለ? ግሩምና ድንቅ ሆኜ ተፈጥሬያለሁ። ለምንድን ነው እንደዚህ ማለት ይህንን መደነቅና መገረም የሞላበት ለምን እንደሆነ እንመለከታለን። የሰው ልጅ አፈጣጠር እንዴት የተለየ እንደሆነ እንመለከታለን። ሌላም ጥቅስ ላንብብላችሁ። መዝሙረ ዳዊት አንብቡት እናንተ ሄዳችሁ በስልካችሁም ቢሆን ወይንም ጽፉ ትጽፋላችሁ። መዝሙረ ዳዊት 100 ከቁጥር 3። እነዚህ ወሳኝ ጥቅሶች ናቸው። ለዛ ነው እንደዚህ ይላል፣ እግዚአብሔር እርሱ አምላክ እንደሆነ እወቁ፣ እርሱ ሰራን እኛ አይደለንም፣ እኛስ ሕዝቡ የማሰማሪያው በጎች ነን ይላል። እግዚአብሔር እርሱ አምላክ እንደሆነ እወቁ፣ እርሱ ምን አደረገን ይላል። ምንድን ነው ያነበብኩት? እርሱ ሰራን እኛ አይደለንም፣ እኛስ ሕዝቡ የማሰማሪያውን በጎች ነን ይላል። ስለ በጎች ስለ እረኛ ታውቃላችሁ አይደለ? ምንድን ነው መዝሙረ ዳዊት የተናገረው? እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍትም ውኃ ዘንድ ይመራኛል። ከዛ ምን አለ? ነፍሴን ምን አረጋት ይላል? መለሳት። ነፍሴን መለሳት ማለት ምን ማለት መሰላችሁ? Restore አደረጋት። Restore የሚለውን ቃል ተመልሰን እንመለከተዋለን። ነፍሴን መለሳት። እዚህ ጋር ይሄ ጥቅስ ምን እያለ ነው መሰላችሁ? እግዚአብሔር ሰራን፣ እግዚአብሔር ራሱ ፈጠረን። ከእንደገና ደግሞ እኛ የመሰማሪያ በጎቹ ነን ሲል ልክ እንደ ዳዊት ምንድን ነው ያለው? ዳግም ደግሞ መለሰን፣ redeem አደረገን። By restoration, by creation፣ በፍጥረት እና ደግሞ ከእንደገና በምንድን ነው? በድነት እንደገና የራሱ አደረገን። ስለዚህ እኛ የእርሱ የተለየን ፍጥረቶች ነን። በምንና በምን? በእግዚአብሔር በእጆቹ በመሰራታችን፣ ከእንደገና ደግሞ በምንድን ነው? በመዳናችን፣ ዳግም ከእንደገና ዋጋ ከፍሎ በማዳኑ እኛ የእሱ የተለየን ፍጥረቶች ነን። አፈጣጠራችንን እንመልከት። እግዚአብሔር ውብና ድንቅ አድርጎ እንዴት የፈጠረን እንዴት ነው? በ Spirit of Prophecy ላይ ምን ይላል መሰላችሁ? እኛ የእጆቹ ስራዎች ነን። ይሄ አእምሯችን የመንፈስ ቅዱስ ማደሪያ እንዲሆን፣ ለዛ ገጣሚ እንዲሆን ተደርጎ ነው የተሰራው። የትኛውን ፍጥረቶች ተመልከቱ። እንግዲህ ከመጀመሪያው ቀን ጀምሮ እስከ መጨረሻው ቀን በነዛ ስድስቱ የፍጥረት ቀናቶች ውስጥ የተለያዩ ፍጥረቶች create ተደርገዋል አይደለም? እሱም ብቻ አይደለም፣ በሰማያት ብዙ ፍጥረታቶች አሉ። ነገር ግን የሰው ልጅ distinct ነው፣ የተለየ ነው። ከሌላው ፍጥረት ሁሉ የተለየ ነው። ለምንድን ነው? አሁን ያነሳሁት ሀሳብ የእግዚአብሔር መንፈስ ቅዱስ ማደሪያ እንዲሆን፣ አእምሯችን ለዚህ ገጣሚ እንዲሆን እግዚአብሔር በጥበቡ የሰራን ሰዎች ነን። ስለዚህ እኛን ከሌሎች ፍጥረታቶች የሚለየን የእግዚአብሔር መንፈስ ማደሪያዎች እንድንሆን፣ አእምሯችን ይህንን ነገር መለኮታዊ የሆነውን ነገር እንዲቀበል ገጣሚ እንዲሆን እግዚአብሔር ሰርቶናል። ስለዚህ እኔ፣ እናንተ ሁላችሁም ይሄ የተሰጠን አእምሮ በምንም ዋጋ ሊገኝ የማይችል እግዚአብሔር ድንቅና ጥበቡን የገለጠበት የእጆቹ ስራዎች የመሆናችን መገለጫችን ነው። አእምሮን መፍጠር ለእግዚአብሔር አስደናቂ ስራው ነበረ። መለኮታዊ ባህሪው በሰው ይንጸባረቅ ዘንድ የፍጥረትን የማዳኑ እቅድ ነበረ። ሲፈጥረን እግዚአብሔር ይህንን ጥበብ ወይንም የእጆቹ ስራዎች መገለጫዎች እንድንሆን አእምሯችንን እንደዚህ ፊት እንዲሆን አድርጎ ሰራን አይደለ? እንደዛ አይደል የሰራን? አሁን ያነሳነው ሀሳብ እሱን ነው አይደለ? ከዛ ግን በኋላም እናነሳዋለን። የሰው አስተሳሰብ ምን እየሆነ ሄደ? የሰው የልቡ ሀሳብ የልቡ ክፋት እጅግ ያየለ ሆነ። Even እግዚአብሔርን ለማሰብ ዘፍጥረት ምዕራፍ 4 ላይ ስትመለከቱ ምን ይላል? Even በቃ የእግዚአብሔር መንፈስ ማደሪያ ከዚህ በኋላ የሰው ልጅ አይሆንም ብሎ እግዚአብሔር በቁጣ ሲናገር ነበር አይደለም? ይህንን ጥቅስ ታስታውሳላችሁ። ከዛ ግን እግዚአብሔር ተወው እንዴ? አልተወውም አይደለም? ተመልሶ የሰው ልጅ ይሄ አእምሮ የእግዚአብሔር ማደሪያ እንዲሆን ይሄ ሁሉ ዋጋ ተከፍሏል። እኛ ከሰማይ ጋር ወይንም ከእግዚአብሔር ጋር communicate የምናደርገው፣ ቀጥታ ግንኙነት የምናደርገው በምናችን ነው? እግዚአብሔር እኛን የሚያገኘን በምንድን ነው? ከአእምሯችን ጋር ነው communicate የሚያደርገው። ስለዚህ የእኛነታችን መቆጣጠሪያ አእምሮ እንደሆነው እግዚአብሔርም ይህንን አእምሯችንን ይፈልገዋል። Communicate የሚያደርገው ይሄ means ብቻ ነው። እሺ እንቀጥል። እንግዲህ መዝሙር ውስጥም እንደተባለው የኛ እድሜ ቢበዛ ስንት ቢሆን ነው? የሰው ልጅ እድሜ ቢበዛ 70ና 80 ነው ተብሎ ተጽፏል አይደል? አጭር ጊዜ ነው። የኮንትራት life እንደማለት ነው። አንድ ህይወት ነው። ሌላ ህይወት ተመልሰን እናገኛለን እንዴ? አናገኝም አይደለ? አሁን የምንኖረው የምንመላለሰው የተሰጠን አንድ እድል ብቻ ነው የምንጠቀመው። እንደዚህ ይላል፣ ከ Spirit of Prophecy ነው አሁን የማነብላችሁ። በተሰጠን የኮንትራት ህይወት ውስጥ ኃይላችንን እንዴት አትራፊ በሆነ መንገድ መጠቀም እንዳለብን ማሰብ ይጠበቅብናል። የህይወት ግብ ለእግዚአብሔር ክብር እና ለሰው በረከት መትረፍ ነው። ብዙ እቅዶች ይኖራችኋል አይደለ? ትልቁ ልጠይቃችሁ፣ እናንተም እንድትሳተፉ ላድርጋችሁ። ቦና፣ ትልቁ ሀሳብህ ምንድን ነው? ግብህ ብለህ የምታስበው ማለት professionally ሊሆን ይችላል፣ በተማርከው ትልቁ በቃ የሰው ልጅ ሊደርስበት የሚችለው ትልቁ ግብ፣ አንተም ደግሞ በራስህ የምታስበው ትልቅ ነገር የምታደንቀው ምንድን ነው? ሌሎቻችሁም አስቡ፣ ጠይቃቸዋለሁ። Space ላይ መሄድ። Wow! Space ላይ መሄድ ለሱ ትልቁ በቃ imagine የሚያደርገው ነገር ነው። ሌላስ የምትጠቅሱት ስም ሳልጠራ? ዳኒ፣ እንግዲህ ማውቀውን ሰው ጠራለሁ። ተምሮ ጥሩ ቦታ መድረስ። Okay፣ የሁላችንም ትልቅ ሀሳብ ነው አይደል? ሰዎች commonly ምን ያስባሉ? በተማርኩት ቦታ ትልቅ ቦታ መድረስ አይደለም? ሌሎቻችሁስ የተለየ እንትን ያለ? ሁላችንም ትልቅ ነገር ለህይወታችን የምናስቀምጠው፣ በተለይ ልጆች ሆናችሁ ከዚህም በታች ልጅ ህፃናት በነበራችሁ ጊዜ፣ እኔም ያለፍኩበት ነው እና ስታድጊ ምን መሆን ትፈልጊያለሽ ሲባል ዶክተር፣ ፓይለት ምናምን እንላለን አይደለ? እንላለን ሁላችንም። እና በቃ ቤተሰብም ተምረህ እዚህ ደረጃ ደርሰህ የሚል ነገር ግብ ያስቀምጡልናል አይደለም? እና ያ ትልቅ ግብ ይመስለናል። በእርግጥ መልካም ነው፣ አይደለም እያልኩ አይደለም። አሁን ያስቀመጥኩት ሀሳብ አለ። የሰው ልጅ ትልቁ ግብ እግዚአብሔር ልዩና ድንቅ አድርጎ ፈጥሮታል። በዚህ ምድር ግን ሲመላለስ ትልቁ ግባችን ምን እንደሆነ ታውቃላችሁ? እንዳላችሁት በተማራችሁት ለብዙ ሰዎች ልትተርፉ ትችላላችሁ። ለሰው በረከት መሆን እናም ደግሞ ለእግዚአብሔር ክብር ገጣሚ መሆን፣ ይሄ የሰው ልጅ ትልቁ ግብ ነው። እኛ በዚህ ምድር የተፈጠርንለት ዓላማ ይሄ ነው። ለእግዚአብሔር ክብር መኖር እንዲሁም ደግሞ ለሰው ልጅ በረከት መሆን። ስለዚህ ከዚህ በኋላ አሁን ባላችሁበት በዚህ teenager stage ኣችሁ በአእምሯችሁ ውስጥ ይሄን ነገር ልታስገቡ ይገባችኋል። የመኖራችሁ ትርጉም ምን እንደሆነ ማወቅ አለባችሁ። ለምንድን ነው የምንኖረው? It's just to be space መሄድ እንደሌላው ሰው commonly ሰዎች ይሄንን ቃል የማያስተውሉ ሰዎች ዶክተር መሆን or engineer መሆን ይሄ ብቻ ከሆነ ለህይወታችሁ ያስቀመጣችሁት ግብ እሱ በቂ አይደለም። ለእግዚአብሔር ክብር እንዴት ነው የምንኖረው፣ ለሰዎችስ በረከት እንዴት ነው የምንኖረው የሚለውን ነገር እያየን እንመጣለን። ታዲያ ይህንን ክብር ወይንም ለእግዚአብሔር ክብር ለመኖር እና ለሰዎች በረከት ለመሆን ምን ማድረግ አለብን? እዚህ ጋር ምን ይላል? Our first duty toward God and our fellow beings is that of self development. ራስን ማሳደግ ወይንም ራስን ማብቃት ይሄ ተግባራችን ሊሆን ይገባል። ለእግዚአብሔር ክብር እንዴት ልኖር እችላለሁ፣ ለሌላው ሰው እንዴት በረከት ልሆን እችላለሁ የሚለውን ነገር ስታስቡ በእያንዳንዱ step ኣችሁ አሁን ከ class ወደ class፣ ከአመት ወደ አመት፣ ከቀን ወደ ቀን በምትሸጋገሩበት ጊዜ በአእምሯችሁ ይህን ነገር ልታስቡ ይገባል። እንዴት ነው ማበቃው ራሴን? ይህንን እግዚአብሔር የሰጠኝን ድርሻ፣ እግዚአብሔር የሰጠኝን ቦታ መድረስ የምችለው እንዴት ነው? እንዴት ነው ራሴን ማብቃት የምችለው የሚለውን ነገር ልናስብ ይገባል። ይሄ በአእምሯችን ሊኖር ይገባል። ይሄ ደግሞ የሚገባው ወይንም ይህንን ደረጃ ለመድረስ የምንጥረው ከመጀመሩ መሰላችሁ? በተለይ አሁን ያላችሁበት stage፣ አሁን ያላችሁበት ይሄ ጊዜያችሁ፣ የወጣትነት ጊዜያችሁ ይህንን ዘር ለመዝራት ሰዓቱ ነው። ብዙ ሰዎች ካደጉ በኋላ ለነገሮች ብዙ እንትን ለማለት ፈቃደኞች አይደሉም። ቶሎ ለመቀየር ፈቃደኞች አይደሉም። ዛፍ ተጣሞ እንዳያድግ በልጅነቱ አይደለም፣ በልጅነቱ ሀረግ ታውቃላችሁ፣ ወዴት እንደሚሄድ እንጨት አድርገን አይደለ፣ እንደዛ አይደለም የምንተክለው። ልክ እንደዛው አሁን ያላችሁበት ጊዜ እጅግ ወሳኝ ሰዓት እንደሆነ፣ እጅግ ወሳኝ እድሜ ላይ እንዳላችሁ ልታስቡ ይገባችኋል። እግዚአብሔር በአእምሯችሁ ውስጥ መትከል የሚፈልገውን ነገር ወይንም ደግሞ ለእግዚአብሔር ክብርና ለሰዎች በረከት እንዴት መሆን እንደምትችሉ የምትሰሩበት ሰዓት መቼ ነው? አሁን ነው። ይሄ እድሜያችሁ ነው። ስለዚህ ቅድም መነሻ ላይ እንዳነሳሁት ይሄ አእምሯችን የእግዚአብሔር መንፈስ ማደሪያ እንዲሆን፣ የእግዚአብሔር እቅድ መቀመጫ እንዲሆን ፊት እንዲደረግ እግዚአብሔር ድንቅና ውብ አድርጎ የእጆቹ ስራዎች አድርጎ ፈጥሮናል። መጽሐፍ ቅዱስ ምን ይላል መሰላችሁ? ከመጽሐፍ ቅዱስ ጥቅሶች እንመልከት። ስልክ የያዛችሁ ከኔ ጋር ታያላችሁ። አንደኛ ቆሮንቶስ ምዕራፍ 6 19 እና 20 እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 6 19 እና 20፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይላል። የምን ማደሪያ መሆናችሁን፣ ይሄ አእምሯችሁ የምን ማደሪያ መሆናችሁን ይላል? የመንፈስ ቅዱስ ማደሪያ መሆናችሁን አታውቁምን ይላል። ከዛ በኋላ ቀጥሎ እንዲህ ይላል፣ በዋጋ ተገዝታችኋል ለራሳችሁ። ስለዚህ በስጋችሁ እግዚአብሔርን ምን አድርጉት ይላል? አክብሩት ይላል። ምን አንስተናል? ግባችን እግዚአብሔርን ማክበርና ለሰዎች በረከት መሆን ነው። ስለዚህ ይሄ እንዲሆን እግዚአብሔር አእምሯችንን የምን ማደሪያ አድርጎታል? የምን ማደሪያ አድርጎታል?
የመንፈስ ቅዱስ ማደሪያ አድርጎታል። መንፈስ ቅዱስ ማለት ቅድም እንዳልኩት እግዚአብሔር ከኛ ጋር communicate እንዲያደርግ ምናችንን ነው የሚጠቀመው? አእምሯችን ነው። ስለዚህ ይሄ አእምሯችሁ ቀላል ነገር አይደለም። እግዚአብሔር እናንተን ሊደርስበት የሚፈልገው means ከእናንተ ውስጥ አእምሯችሁ ነው። ይሄንን ጥቅስ ከእንደገና የሚያብራራ ሌላ ጥቅስ አለ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 ላይ እንደዚህ ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም ማናችሁ ይላል? እናንተ ናችሁ። ሁሉን ነገር ልንሰራ የምንችለው ማለት ልናበላሽም የምንችለው በዚህ እድሜያችን ነው፣ በዚህ stage ኣችን ነው። ወደ ይሄንን አእምሯችንን ልናሳድግበት መልካም ዘሮችን ልንዘራበት የምንችለው አሁን ነው ብለናል አይደለ? ልክ እንደዛውም ይሄንን ማንነታችን እንዲፈርስ ወይንም ልንደርስ የሚገባን ደረጃ እንዳንደርስ የምናደርጋቸው ነገሮች፣ አሁን ላይ የምናደርጋቸው ነገሮች still ደግሞ በተቃራኒው ለውድቀትም የሚመራን ነው። ስለዚህ ያላችሁበት ጊዜ ወሳኝ ጊዜ ነው። አንድ ነገር ልጠይቃችሁ። እርሻ ታውቃላችሁ አይደለ? ወይንም ባዶ መሬት አለ እንበል። ምን አደረግነው? ኮተኮትነው፣ አረሙን አነሳን። ከዛ በኋላ ሁሉም ነገር ተደረገ። ምን ዘር እንዝራ? ጤፍ ዘራን አይደለም? ጤፍ ስንዘራ ፍሬው ምንድን ነው የሚሆነው? መጨረሻ ላይ ምንድን ነው የምንሰበስበው? መከሩ ጤፍ ሲዘራ ምንድን ነው የምናገኘው? ጤፍ ነው አይደል የምናገኘው? አቮካዶ ፍሬ፣ አቮካዶ እንትን ካልን ከተከልን በኋላ የምናገኘው fruit የምን fruit ነው? የማንጎ fruit ነው እንዴ? አይደለም አይደል? የአቮካዶ ፍሬ ነው የምናገኘው። እሺ እንደዚህ እናድርግ። ይሄንን መሬት ባዶ ተውነው፣ ምንም አልተከልንበትም። ምንድነው? ጤፍም አልተከልንም፣ አቮካዶም አልተከልንም። ምን ይበቅላል? ምንም ነው የማይበቅለው? እርግጠኛ ናችሁ? እርግጠኛ ናችሁ? Thank you። ምንድነው የሚበቅለው? አረም ነው የሚበቅለው። ምንም እንዳይበቅል መከልከል አትችሉም። መሬቱ ያበቅላል። ግን እናንተ ያሰባችሁት ወይንም የዘራችሁት ሳይሆን ያልዘራችሁት ነገር ነው የሚበቅለው። የተለያዩ ነገሮች እዛ መሬት ላይ በንፋስ ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። አረም ግን መጥቶ ይበቅላል እዛ ቦታ ላይ። አእምሯችሁም ልክ እንደዚህ ነው። አሁን ላይ የምትዘሩትን ዘር፣ በዚህ እድሜያችሁ የምትዘሩትን ዘር መጨረሻ ላይ ፍሬውን ታገኛላችሁ። እናንተ ከአእምሯችሁ ውስጥ ከመገባችሁት ወይም ከዘራችሁት ውጪ ነገ ላይ ልትሆኑ አትችሉም። ነገር ግን ባዶ የምትተውት ከሆነ፣ just ማትመግቡት ከሆነ፣ አእምሮ በብዙ ነገር ይመገባል አይደል? በምናየው ነገር ይመገባል፣ በምንሰማው ነገር ይመገባል፣ በምንበላው ይመገባል፣ touch በምናደርገው በ every sense ኦቻችን ይመገባል። እናንተ ግን መርጣችሁ ማትመገቡ ከሆነ፣ you just በቃ እንደዚህ bare የምትተውት ከሆነ፣ እንደ መሬቱ ማየት እንተዋለን እንዴ? ማትመርጡት ከሆነ ልክ አረም ያለ ፈቃዳችሁ እንደሚያድገው አእምሯችሁም እንደዚህ ነው። በኋላ ልትመልሱት ወደማትችሉበት እድሜ ላይ ትደርሳላችሁ ማለት ነው። እየተግባባን ነው አይደል? ወይ እየፈጠንኩ ወይ ደግሞ የሆነ complicate እያደረኩ አይደለም አይደለም? ጥሩ ነው። እንቀጥል እንቀጥል። እሺ መልካም። ስለዚህ እናንተ የእግዚአብሔር መንፈስ ማደሪያችሁ ናችሁ። ይሄ አእምሯችሁ ለዛ ነው የተፈጠረው። ስለዚህ በፍጥረት እግዚአብሔር ይህንን አእምሮ ለዚህ ከፈጠረው፣ የሰው ልጅ ግን በሀሳቡ እንዲሁም ደግሞ በክፋቱ የእግዚአብሔርን ቃል ከእግዚአብሔር ሀሳብ ውጭ በመሆኑ ከእግዚአብሔር ርቋል አይደለ? ነገር ግን እግዚአብሔር በዚህ ሰዓት የሰውን ልጅ ሊታደግ ይፈልጋል። በእርግጥ ክርስቶስ ለሁሉም ሰው ሞቷል አይደለ? ለሁሉም ሰው ሞቷል። Redemption የሚባል ነገር አለ። Redemption የሚለው ይሄ የማዳን እቅድ ሁለት ነገሮች በውስጡ ይዟል። አንደኛው redeemed መሆን፣ redeemed ማለት መቤዠት ማለት ነው። ከእንደገና መገዛት፣ መቤዠት ማለት ትርጉሙን ታውቁታላችሁ ከዚህ በፊት? መቤዠት ማለት ምን ማለት መሰላችሁ? አሁን ለምሳሌ አንድ ሰው መሬት በእዳ ምክንያት ወይንም መክፈል ሳይችል ሲቀር መሬቱ ይወሰዳል። ሌላ ሰው ወይ ዘመዱ መጥቶ ያንን ገንዘብ ከፍሎ ለዚህኛው ሰው ሲመልስለት ተቤዠው ይባላል። ተግባባን አይደለም? ተቤዠ ይባላል። ሁለተኛው restoration ይባላል። በማዳን እቅድ ውስጥ እግዚአብሔር የሰውን ልጅ ወደ ራሱ ሊመልስ፣ በፍጥረቱ እንግዲህ ፍጹም አድርጎ ፈጥሮን ነበር፣ ግን ወደ ራሱ ሊመልስ ምን አደረገ? ተቤዠ። የሰው ልጅ በኃጢአት ምክንያት ከእግዚአብሔር እጅ ወጥቶ ወደዚህ ዓለም ገዢ ሄዶ ነበር አይደል? በደሙ ዋጋ ግን ሁሉንም የሰው ልጅ ተቤዠ። በሁለተኛ ደረጃ ግን restoration ማለት ምን ማለት ነው? To ወደ ኋላ ወደ original ኡ መመለስ ማለት ነው። To come back to the origin, restore ማድረግ ማለት restoration ወይንም restore መሆን። ስለዚህ ርዕሳችን ምንድን ነበረ? ርዕሳችን ምንድን ነበር? ምን? በአእምሮ መታደስ ወጣትነቴ ለክርስቶስ ክብር። ስለዚህ restoration ማለት መታደስ ማለት ነው። የምንታደሰው ወዴት ነው? Back to origin፣ ወደ መጀመሪያው፣ ወደ መጀመሪያው መታደስ አይደለም? ስለዚህ መጀመሪያ እንዴት ነበረ? እግዚአብሔር ወዴት ነው ሊመልሰን ያሰበው? አእምሯችንን ወዴት ነው ሊመልስ ያሰበው የሚለውን ነገር እንመለከታለን። በዘፍጥረት ምዕራፍ 1 ከቁጥር 26፣ ዘፍጥረት ምዕራፍ 1 ከቁጥር 26 ምን ይላል መሰላችሁ? እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን ምን እንበል? እንፍጠር፣ የባህር ዓሣዎች፣ የሰማይ ወፎችን እያለ ይቀጥላል። በመልካችን እንፍጠር፣ image የሚለውን ነገር ይይዛል። ይሄ image ወይንም መልካችን አምሳላችን የሚለውን ሀሳብ ስንመለከት እግዚአብሔር በመልካችን በምሳሌያችን እንፍጠር ብሎ እግዚአብሔር የሰውን ልጅ ለመፍጠር ሲያስብ image የሚለው ሀሳብ ከምን የመጣ ይመስላችኋል? Image ትልቁ word ምንድን ነው መሰላችሁ? Imagination። Imagination ከሚለው ውስጥ PowerPoint ቢኖር ጥሩ ነበረ። Imagination ከሚለው ትልቁ word ውስጥ ምን አለች? Image አለች አይደል? ትልቁ word ውስጥ image አለች። ስለዚህ imagination ማለት ምን ማለት ነው? Imagine አደረግን፣ imagine እያላችሁ ታወራላችሁ አይደለ? የአእምሮ ሀሳብ ነው አይደለ? ይሄ የልቦና ሀሳብ ወይንም በህሊናችን ውስጥ ያለ ሀሳብ፣ thought፣ ይሄኛውን ሀሳብ የያዘ ነው። እግዚአብሔር የሰውን ልጅ በመልኩ እንደ ምሳሌው ፈጠረ ወይንም in his image ሲል ትልቁ word imagination ወይንም thought የሚለው ነገር አለ ማለት ነው። ቅድም ያነሳነው ሀሳብ ምንድን ነው? የሰው ልጅ አእምሮ ምን እንዲሆን ነው የተፈጠረው? የእግዚአብሔር መንፈስ ማደሪያ እንዲሆን ነው የተፈጠረው ተባብለናል አይደለም? ስለዚህ image ወይንም thought የሚለው ነገር ምንድነው? የእግዚአብሔርን ሀሳብ በሰው አእምሮ ውስጥ በማስቀመጥ ይህንን mind እንዲይዝ አድርጎ ነው የተፈጠረው። ስለዚህ እንደ እግዚአብሔር ሀሳብ ወይንም ይሄ mind ኣችን የእግዚአብሔርን ሀሳብ ይዞ እንዲፈጠር ነው የእግዚአብሔር ዓላማ የነበረው፣ in our image ሲል ማለት ነው። ገብቷችኋል ያልኩት? በሌላ አማርኛ ልግለጸው። አንድ ጥቅስም ላንብብላችሁ። ምን ይላል መሰላችሁ? ፊልጵስዩስ 2 ከቁጥር 5 እንደዚህ ይላል። ፊልጵስዩስ 2 ከቁጥር 5፣ በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ደግሞ ይኑር። ይሄ ሀሳብ የክርስቶስ mind, thought፣ ይሄ ሀሳብ በእናንተ ዘንድ ይኑር ማለት አእምሯችሁ ይሄንን የእግዚአብሔርን ሀሳብ የሚይዝ ይሁን ማለት ነው። የሰው ልጅ እንደ እግዚአብሔር ሀሳብ ወይንም እንደ እግዚአብሔር አምሳል የሚመላለሰው የእግዚአብሔርን ሀሳብ በምኑ ሲይዝ ነው? በምኑ ሲይዝ ነው? በአእምሮ ውስጥ ሲይዝ ነው ማለት ነው። ስለዚህ የሰው ልጅ የተፈጠረው በእግዚአብሔር አምሳል ሲፈጠር ምንድነው? እግዚአብሔር ሀሳቡን፣ thought ኡን በአእምሮ ውስጥ አስቀምጧል ማለት ነው። ስለዚህ አዳም ሲፈጠር የእግዚአብሔር አምሳል መገለጫው ነው። የእግዚአብሔር ባህሪ መገለጫው ነው ማለት ነው። ከምን ይመስላችኋል? ይህንን ወደ እግዚአብሔር ሀሳብ ወይንም የክርስቶስ ሀሳብ በእናንተ ዘንድ ይሁን እንደተባለው የክርስቶስን mind፣ የክርስቶስን ሀሳብ መቀበል ማለት ነው። ስለዚህ አእምሯችን የተለየ የሚያደርገው ወይንም ለእግዚአብሔር ክብር እንድንኖር፣ ለሰዎች ጥቅም እንድንኖር የሚያደርገን ምን ስንሆን ነው? የእግዚአብሔርን ሀሳብ ሁልጊዜ በአእምሯችን ውስጥ ስናደርግ ነው ማለት ነው። የእግዚአብሔር ባህሪ መገለጫዎቹ እንሆናለን። እሺ፣ አንድ ሰው ባህሪ ብለን የምንገልጸው እንዴት ነው? ባህሪ ማለት ምን ማለት ይመስለናል? ባህሪ ምን ይመስለናል? ሴቶች ተሳታ። ባህሪ ሲባል ምን ይመስለናል? ጥሩ ጸባይ ያለው፣ ጥሩ ባህሪ ያለው እንላለን አይደል? ጥሩ ባህሪ ያለው የምንለው ምን ሲሆን ነው? አንድ ሰው ምን ይመስላችኋል? እሺ፣ በልምምድ ወይ በድግግሞሽ የሚመጣ ነው። Thank you፣ በጣም አመሰግናለሁ። ሌሎቻችሁስ ባህሪ የሚገነባው እንዴት ይመስላችኋል? ቦና ትንሽ ታስባለህ። እሺ፣ ባህሪ እንዴት የሚገነባ ይመስላችኋል? እንዴት የሚመጣ ይመስላችኋል? በአንዴ ለአንድ ሰው ባህሪ እንዲሁ ሲፈጠር የተሰጠው ነው? ባህሪ ነው እንላለን። በቃ ይሄ ባህሪ ነው እንላለን አይደለም? ብዙ ጊዜ እኔ ወይ የሚቆጣ ሰው በቃ ባህሪ ስለሆነ ነው ይላል አይደለ? አንድ ሰው በአንዴ ግን መቆጣት ተሰጥቶት ነው ያ ሰው የተፈጠረው? አይደለም አይደለ? ስለዚህ ምን ይመስላችኋል? እሺ፣ ከዛ አንሳ።
ባህሪ ከአካባቢ፣ ከቤተሰብ፣ ከተለያዩ ነገሮች ልምድ እንወስድና ከልጅነታችን ጀምሮ ከዛ የዛ ነገር እኛን affect የሚያደርጉን ከሆነ መጥፎ ጸባይ ይኖረናል። ጥሩ አካባቢ ካለን፣ ጥሩ environment ውስጥ ካለን ባህሪያችን በዛው ልክ ጥሩ ይመጣል ማለት ነው።
ባህሪያት፣ okay።
ውጭ ያሉት እና ቤተክርስቲያን ውስጥ ያሉት ልጆች ባህሪያቸው እንደሚለያይ ሁሉ ባህሪያችን በአካባቢያችን ካለው ነገር ላይ የተመሰረተ ነው።
እግዚአብሔር ይባርክ። ባህሪ ከተለያዩ ነገሮች፣ ከአካባቢያችን ካለው ትምህርት ቤት ሊሆን ይችላል፣ church ብሎ mention አድርጓል፣ ሰፈር ሊሆን ይችላል፣ ቤተሰቦቻችን ሊሆኑ ይችላሉ። የነዚህ ተጽዕኖ አለበት አይደለ? ለዛ ባህሪ መምጫ ምክንያቱ እነዚህ ተጽዕኖዎች አሉበት አለ። እሺ፣ ጥሩ።
ባህሪ ማለት የሚገነባው ቀስ በቀስ የለመድነው ነገር፣ የምናዳብረው ነገር ወይ ከምናየው ይሆናል፣ ከምንሰማው ወይ ሲደረግ ከምናደርገውም ሊሆን ይችላል። ሁሌ ያንን ነገር የምናደርግ ከሆነ፣ ጥሩ ነገር የምናደርግ ከሆነ ጥሩ ባህሪ ይኖረናል። መጥፎ ነገር ደግሞ የምናደርግ ከሆነ
የተለያዩ ልምምዶች ባህሪ የሚመጣ ነው።
ልምምዶች
ወደ ባህሪ የተለያዩ ልምምዶች ወደ ባህሪ ይመጣል። ባህሪ ደግሞ ያድጋል አይደለም ያልከኝ? ባህሪ ያድጋል፣ ሊዳብር ይችላል። ጥሩ። ሌላ ሀሳብ ይሰጠኛል? ጥያቄ? እሺ።
ባህሪና ጸባይ ልዩነት አለው?
ባህሪና ጸባይ ልዩነት አለው። እሺ፣ ጥሩ ጥያቄ ነው። ይሄኛውን ሀሳብ ባህሪን ስንተረጉመው በዛ ውስጥ የሚመለስልህ ሀሳብ ይኖራል ብዬ አምናለሁ። ግን የምትመልሱለት ሰዎች አላችሁ? ጸባይና ባህሪ። እሺ፣ ዛሬ የአየሩ ጸባይ እንላለን አይደል? የአየሩ ባህሪ እንላለን አንልም አይደለም? የአየሩ ባህሪ እንላለን አንልም አይደል? የአየሩ ጸባይ፣ የአየሩ ጸባይ የምንልበት ምክንያት አለን አይደለ? ለምንድን ነው የአየሩ ጸባይ ምክንያት የምንለው? ዛሬ ብርድ ሊሆን ይችላል፣ ነገ ምን ሊሆን ይችላል? ሙቀት ሊሆን ይችላል አይደል? ፀሐያማ ሊሆን ይችላል አይደል? ስለዚህ ዛሬ ጸባዩ፣ የአየሩ ጸባይ ብርዳማ ነው። ነገ ደግሞ የአየሩ ጸባይ ምንድን ነው? ፀሐያማ ሊሆን ይችላል። የሚቀያየር ነገር ነው ማለት ነው። ጸባይ እንደ አየሩ፣ እንደ ሁኔታዎች የተለያዩ ጸባዮች ሊገለጡ ይችላሉ። ለምሳሌ የሚያናድድ ነገር ሲገጥም አንዳንድ ሰው በንዴት ሊገልጽ ይችላል። አንዳንድ ሰው ደግሞ በትዕግስት ሊያልፈው ይችላል አይደለ? ስለዚህ ያንን ጸባይ ግን የወሰነው ምኑ ነው?
አንድ ሰው በትዕግስት እንዲያልፍና አንድ ሰው በቁጣ እንዲያልፍ ጸባዩን የገለጠው ምኑ ነው? ባህሪው ነው አይደለ? ባህሪ ማለት የሚያድግ ነው። በእርግጥ እንዳለው ግን የተገነባ ነገር ነው። ማንነት ከማንነት ጋር የተያያዘ ነው። እዚህ ጋር ላንብብላችሁ። አንድ ነገር መነሻው ምን ይመስላችኋል? ቅድም ያነሳነው ነገር አለ። በአእምሮ ውስጥ ሰው እንዳሰበው ነው። በአእምሮ ውስጥ እንዳለው thought፣ በአእምሮ ውስጥ እንዳለው ሀሳብ ያ ባህሪ ምንድን ነው? ይሄ ሀሳብ የምንለው ነገር ወደ ምን ያድጋል መሰላችሁ? ወደ ድርጊት ያድጋል፣ ወደ action። Thought ወደ ምን ያድጋል? ወደ action ያድጋል። ከዛ እነዛ ወደ ድርጊቶች፣ በአእምሮ እንዳለው ሀሳብ የተለያዩ action ኖችን ልናሳይ እንችላለን። የተለያዩ ጸባዮችን ልናሳይ እንችላለን አይደለ? ከዛ ደግሞ ያ action ወደ ምን ይቀይራል መሰላችሁ? ቅድም እሱ እንዳለው፣ ስም ማን ነበር? ባህሩ። በአካል፣ ልክ በአካል እንዳለው የተለያዩ ድርጊቶችን ሁል ጊዜ የምናደርጋቸው ድርጊቶች ወደ ምን ይቀየራሉ? ወደ ልምድ ይቀየራሉ፣ ወደ habit ይቀየራሉ ማለት ነው። Thought ብለናል። ከዛ ቀጥሎ ምን አለ? ምን አለ? Action። በመጀመሪያ ምን አለ? ሀሳብ። በአእምሯችን ውስጥ ምንድን ነው ያለው? ሀሳብ ነው ያለው። Thought ማለት ነው። በአእምሯችን ውስጥ ሀሳብ አለ። ያ ሀሳብ ወደ ምን ይገለጣል? በምን ይገለጣል? በድርጊት ይገለጣል አይደል? እየተግባባን ነው አይደል? በአእምሯችን ውስጥ ሀሳብ አለ። ያ ሀሳብ እንዳሰብነው እናደርጋለን፣ በድርጊት ይገለጣል። ያ ድርጊት ደግሞ ወደ ምን ያድጋል? ወደ ልምድ ያድጋል። ልምድ ለምሳሌ ጠዋት፣ ዛሬ ጠዋት ጥርሴ ንጹህ እንዲሆን ወይንም እንግዲህ ከዚህ በፊት አንድ ቀን እየዘለልኩኝ የምቦረሽ ሰው ልሆን እችላለሁ። ጥርሴ እየተበላሸ ጥሩ እንትን ያልሆነ ምን አስባለሁ? ከዛሬ ጀምሮ በየቀኑ መቦረሽ አለብኝ። ይሄ ምንድን ነው? ምንድን ነው ይሄ? ሀሳብ አይደል? ሀሳብ ነው። ስለዚህ መቦረሽ አለብኝ ብዬ ጠዋት ተነስቼ ምን አደርጋለሁ? እቦርሻለሁ አይደል? ስለዚህ ይሄ ምን ሆነ ማለት ነው? በምን ተገለጸ? ሀሳቤ በድርጊት ተገለጸ አይደለ? ስለዚህ ያ ድርጊት ዛሬም ተነስቼ ያደረኩኝ፣ ሁልጊዜ ጠዋት ከስራ ከመውጣቴ በፊት 12 ሰዓት ተኩል መቦረሽ አለብኝ ብዬ አስቤያለሁ። 12 ተኩል አደረኩት፣ በድርጊት ተገለጠ። ተመልሼ ነገም አደረኩት፣ ከነገ ወዲያም አደረኩት። ምን እያደረኩት ነው? እየተለማመድኩት ነው አይደለ? እየተለማመድኩት ነው። ስለዚህ ይሄ ምን ይሆናል? ልምድ ይሆናል። ገብቷችኋል አይደለ? ልምድ ወይንም ልምምድ ከሚለው ይመጣል። ከዛ በኋላ ይሄ habit የምንለው ወይንም ልምምዳችን ወደ ምን ያድጋል? ወደ character ያድጋል። ስለዚህ አንድ ሰው ይህንን ባህሪ የሚለው ወይንም ማንነት የሚለው ደረጃ ላይ ለመድረስ እነዚህ ነገሮች ያልፋል። ስለዚህ root ኡ ምንድን ነው? Root ኡ ምንድን ነው? ስሩ ምንድን ነው? ሀሳብ ነው። እግዚአብሔር በመጀመሪያ የሰውን ልጅ ሲፈጥር፣ እኛንም አዳምንም ሲፈጥር የእሱ ሀሳብ ማንጸባረቂያ እንዲሆን፣ ይሄ ነገር እንዲንጸባረቅ ነው፣ በእግዚአብሔር ዘንድ ያለው ሀሳብ እንዲንጸባረቅ እግዚአብሔር በመጀመሪያ ያስቀመጠው ይህንን ሀሳብ ወይንም የእግዚአብሔርን thought ነው በአእምሮ ውስጥ ያስቀመጠው። ስለዚህ ይሄ ከልምድ ወደ ባህሪ ያድግና ይሄ ባህሪያችን ምናችንን ይወስናል? Destination ኣችንን፣ ወዴት እንደምንሄድ መጨረሻችንን ይወስናል። የኔ ባህሪ መጨረሻዬን ይወስናል። ስለዚህ ቅድም ምን ተባብለናል? ሁሉን ነገር ለመዝራት ልክ ዘርን እንደምን ነው እንድታዩ እፈልጋለሁ፣ እንደ ሀሳብ thought የሚለውን እንድትይዙ እፈልጋለሁ። ስለዚህ ዛሬ ላይ በዚህ እድሜያችሁ፣ በዚህ እድሜያችን ወጣቶች ናችሁ እናንተ ታዳጊ ወጣቶች፣ እናንተ ዛሬ ላይ የምታስቡት ሀሳብ በዚህ ይሄ ሀሳባችሁን ደግሞ build የሚያደርጉ ብዙ ነገሮች አሉ። የምታዩት፣ የምትሰሙት፣ ቅድም እሱ እንዳለው የተለያዩ ተጽዕኖዎች አሉ አይደለ? በዙሪያችን ቤተሰብ አለ፣ ትምህርት ቤት አለ፣ ጓደኞች አሉ። በሀገር ውስጥ በከተማ ውስጥ ስናልፍ ስንሄድ በብዙ ሰዎች የምናያቸው ነገሮች አሉ። እነዚህ ተጽዕኖዎች thought ኣችንን ይገነባሉ። እነዚህ የሚገነቡት ነገሮች የሆነ ጊዜ በድርጊት ይገለጣሉ። እነዚህ ድርጊቶች ልምዳችን ይሆናሉ። እነዚህ ልምምዶች ደግሞ ምናችን ይሆናል? ምናችን ይሆናል?
ባህሪ ይሆናል፣ ባህሪ ይሆናል ማለት ነው። ስለዚህ ያ ባህሪ ወይ መልካም ወይ ደግሞ መጥፎ ይሆናል ማለት ነው። ስለዚህ ይሄ ግባችንን የሚወስኑ ነገሮች ናቸው። የሰው ልጅ ግብ፣ ትልቁ ግብ ምንድን ነው? እግዚአብሔር ያስቀምጠለት ምን ብለናል? እሺ፣ እጅን ወይ አውጥቶ ወይ ደግሞ ድምፁን ዝም ብሎ የሚያወራ። የሰው ልጅ ግብ ምንድን ነው? ለሰው ልጅ በረከት መሆንና ለእግዚአብሔር ክብር ገጣሚ መሆን ግባችን ብለን አስቀምጠናል አይደለም? ስለዚህ ይሄንን ግባችንን የሚወስነው ነገር ምንድን ነው? መነሻው ምንድን ነው? በአእምሯችን የምናስበው ሀሳብ። እየተግባባን ነው አይደል? እሺ፣ መልካም። ስለዚህ ለእናንተ ለወጣቶች ለእያንዳንዳችን እግዚአብሔር የሰጠን ትልቅ ስራ አለ። ይሄም ስራችን ምን ላይ ነው? ባህሪያችንን መገንባት ላይ ነው። ራስን ማብቃት ለዚህ ግብ ገጣሚዎች እንድንሆን ያደርገናል። ራሳችንን ማብቃት፣ ሁልጊዜ ማሳደግ። ስለዚህ ትልቁ ስራችን ባህሪያችን ላይ መገንባት ማለት ነው። ይህንን character፣ ስለ character፣ character ማለት ምን ማለት ነው የሚለውን እንመልከት ከመጽሐፍ ቅዱስ። Character ማለት እግዚአብሔር character ወይንም ባህሪ የሚለውን ነገር መጽሐፍ ቅዱስ ሲያሳየው ሲል ምን ይላል? Thoughts and feelings combined make up moral character ይላል። ሀሳብ እና feeling ኦቻችን፣ በተለያዩ ነገሮች የሚሰሙን ነገሮች አሉ አይደለ? የሚሰሙን ስሜቶች አሉ። እነዚህ ስሜቶች እና ደግሞ እነዚህ ሀሳቦች አንድ ላይ combined ሆነው ምንን ይፈጥራሉ? ባህሪን ይፈጥራሉ ማለት ነው። ስለዚህ what is character የሚለው thoughts and feelings combined make up moral character። ስለዚህ መነሻው ይሄ ሀሳብ በአእምሯችን ውስጥ ያለ ሀሳብ ነው ማለት ነው። ስለዚህ ባህሪያችንን ለማስተካከል ወዴት ነው መሄድ ያለብን? እኔ አሁን በዚህ ሰዓት የተለያዩ ባህሪ ማለት ሁላችንም የተለያየ ባህሪ አለን አይደለም? ይሄንን restore ለማድረግ፣ ይሄንን ለማደስ ወዴት ነው ሄደን መስራት ያለብን? ምኑ ጋር ነው ሄደን መስራት ያለብን? አሁን ያወራነው ነገር ነው አይደል? Thoughts and feelings combine together make up ምን ያደርጋል አይደል? Character ን make ያደርጋል። ስለዚህ character ን ለማስተካከል ወይንም ጥሩ ባህሪ እንዲኖረን፣ ይሄ ባህሪያችን ደግሞ ግባችንን እንደሚለየው ይሄንን ለማስተካከል ወዴት መሄድ አለብን? ለመስራት ወዴት መሄድ አለብን? ወደ ሀሳባችን አይደል? Thought ኣችን ጋር መሄድ አለብን። አስተሳሰባችን ጋር መሄድ አለብን። በመጽሐፍ ቅዱስ ስምና ክብር ተብሎ የተገለጠው አንድ ላይ ባህሪ የሚለውን ነገር ይገልጸዋል። በዘጸአት ምዕራፍ 33 ከቁጥር 18 ላይ ሄደን ስንመለከት ሙሴ ምንህን አሳየኝ አለው? ምንህን አሳየኝ አለው? ክብርህን አሳየኝ አለው አይደለም? ይህንን ጥቅስ ታውቃላችሁ፣ ይህንን ታውቃላችሁ አይደል? ሙሴ አንተ ካልወጣህ፣ አንተ ካልመራህን እኛ መውጣት አንፈልግም ካለ በኋላ ክብርህን አሳየኝ ብሎ እግዚአብሔርን ጠየቀው። ከዛ በኋላ እግዚአብሔር መለሰለት። እንደዚህ ይላል በዘጸአት ምዕራፍ 33 ከቁጥር 19። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ፣ ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ከዛ ቁጥር ምዕራፍ 34 አሁን ላይ ምንድን ነው ያየነው? ስሜን በፊትህ አሳልፋለሁ የሚለውን ያዝን። ከዛ በኋላ ቁጥር ምዕራፍ 34 ላይ ከ5 ጀምሮ እንደዚህ ይላል። እግዚአብሔርም በደመና ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ፣ የእግዚአብሔርንም ስም አወጀ ይላል አይደለ? ሙሴ ምን ብሎ ነው እግዚአብሔርን የጠየቀው ብለናል?
እግዚአብሔርን ምን ብሎ ጠይቀው? ክብርህን አሳየኝ አይደለም? ስለዚህ እግዚአብሔር ደግሞ ምን አለው? ስሜን በፊትህ አውጃለሁ። እንዲህ ብሎ ደግሞ አወጀ ይላል። እግዚአብሔርን በፊቱ አልፎ እግዚአብሔር እግዚአብሔር መሐሪና ሞገስ ያለው ታጋሽም ባለብዙ ቸርነትና እውነት እስከ ሺህ ትውልድም ቸርነትን የሚጠብቅ አበሳንም መተላለፍንም ኃጢአትንም ይቅር የሚል በደለኛውንም ከቶ የሚያነጻ የአባቶችንም ኃጢአት በልጆች እስከ ሶስትና እስከ አራት ትውልድም በልጅ ልጆች የሚያመጣ አምላክ ነው ሲል አወጀ። ምኑን የገለጸው? እግዚአብሔር መሐሪነቱን አይደል? ይቅር ባይ መሆኑን፣ ታጋሽ መሆኑን አይደል? ምኑን ነው እየገለጸ ያለው? ባህሪ ነው አይደል? የእግዚአብሔርን ባህሪ ነው አይደል እየገለጸ ያለው? እግዚአብሔር ስሙን አወጀ። ስሙን ሲያውጅ ባህሪውን ገለጠ። ስለዚህ ስም ምን ማለት ነው ማለት ነው? ባህሪ ነው ማለት ነው። እግዚአብሔር ክብርህን አሳየኝ ሲለው እግዚአብሔር ምኑን አሳየው? ባህሪውን አሳየው። ግባችን ምንድን ነው? በዚህ ምድር ስንኖር ምን ብለናል? ለሰዎች በረከት መሆንና ለእግዚአብሔር ክብር ገጣሚዎች መሆን። ስለዚህ የእግዚአብሔር ክብር ማለት ምን ማለት ነው? የእግዚአብሔር ባህሪ ማለት ነው አይደለም? የእግዚአብሔር ባህሪ ልክ ሙሴ ክብርህን አሳየኝ አለውና እግዚአብሔር ባህሪውን እንደገለጠለት የእግዚአብሔር ክብር ማለት የእግዚአብሔር ባህሪ ማለት ነው። ባህሪ ደግሞ ምን ብለናል? ከምንድን ነው የሚመሰረተው ብለናል? ከአስተሳሰብ thought። ስለዚህ እግዚአብሔር አዳምን ሲፈጥረው ወይንም የሰውን ልጅ ሲፈጥር የእሱን image imagination ብለናል አይደል? የእሱን ሀሳብ በሰው ውስጥ አስቀመጠ። ምን ሆኖ እንዲገለጥ? Fruit ኡ ምን እንዲሆን? ባህሪ እንዲሆን፣ መልካም ባህሪ እንዲሆን፣ የእግዚአብሔርን ባህሪ እንዲያሳይ። የእግዚአብሔር ሀሳብ ሲቀመጥበት ምን ተባብለናል? ማንጎ ሲተከል ምን ይበቅላል? ምን ይበቅላል? ማንጎ ይበቅላል አይደለ? የእግዚአብሔር ሀሳብ በሰው አእምሮ ውስጥ ሲሆን ምን ይበቅላል? ምን ይታያል? ምን ይገለጻል? የእግዚአብሔር ባህሪ። አእምሯችን fit እንዲያደርግ የተሰራው የእግዚአብሔር መንፈስ ማደሪያዎች ብለን እየተናገርን የነበረው ይሄንን ነው ማለት ነው። ስለዚህ የክርስቶስ ሀሳብ በእናንተ ውስጥ ይኑር ተብሎ የተገለጸው ጥቅስ ይህንን እየገለጸ ነው ማለት ነው። እየተግባባን ነው አይደል? እየገባን ነው። ስለዚህ ለእግዚአብሔር ክብር ገጣሚዎች እንድንሆን የማን ሀሳብ በአእምሯችን ውስጥ ሊኖር ይገባል? የእግዚአብሔር ሀሳብ ሊኖር በአእምሯችን ውስጥ ይገባል ማለት ነው። ስለዚህ ስሙ ምንድነው? መገለጫው ነው። እግዚአብሔር restore ለማድረግ ሰውን ሲያስብ ምን ይላል መሰላችሁ? በኤርሚያስ ምዕራፍ 31 ከቁጥር 33 ላይ እንደዚህ ይላል። ኤርሚያስ 31 ከቁጥር 33፣ ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በምናቸው አኖራለሁ ይላል፣ በልቦናቸው አኖራለሁ። ጥቅሱ ላይ ደርሳችኋል ያላችሁ ምን ይላል መሰላችሁ? ከእስራኤል ቤት ጋር ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በአእምሯቸው በልባቸው እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱ ሕዝብ ይሆኑኛል። እግዚአብሔር ሕጉን በምናቸው እጽፋለሁ ነው ያለው? በልቦናቸው። ይሄ ልቦና የሚለው አእምሯችንን የሚገልጽ ነው። በዛ ውስጥ እጽፈዋለሁ። ስለዚህ የእግዚአብሔር ሀሳብ የእግዚአብሔር ቃል ነው፣ የእግዚአብሔር ሕግ ነው። በባህሪያችን እንዲገለጽ የሚፈልገው ይህ የእግዚአብሔር ሕግ ነው። ስለዚህ ለሰዎች ገጣሚ እንድንሆን፣ ለሰዎች ምንድን ነው ለሰዎች በረከት እንድንሆን፣ maybe way ኡ እንዳልከው የምናስባቸው ጥሩ profession ኦቻችን ሊሆኑ ይችላሉ። ገብቷችኋል አይደል? የተለያየ መስክ ልናልፍበት የምንችላቸው line ኦች አሉ። ነገር ግን በእነዚህ ውስጥ ለሰው ልጅ በረከት፣ ለእግዚአብሔር ክብር ገጣሚዎች የምንሆነው በአእምሯችን ምን ሲጻፍ ነው? ምን ሲጻፍ ነው? እንዳሁኑ ጥቅስ የእግዚአብሔር ሀሳብ። የእግዚአብሔር ሀሳብ ደግሞ ምንድን ነው? የእግዚአብሔር ሕግ። ገብቷችኋል ያልኩት? የእግዚአብሔር ሀሳብ የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ የእግዚአብሔር ሕግ ነው።
ይሄ በአእምሯችን ሲጻፍ፣ በሀሳባችን ውስጥ በአእምሯችን ውስጥ ሲጻፍ ምን ሆኖ ይወጣል? ባህሪያችን ይሆናል። ያ የእግዚአብሔር ክብር ነው። እግዚአብሔር ከኛ የሚፈልገው ይህንን ነው። የተፈጠርንለትም ዓላማ እኛ ከሰው ከሌሎች ፍጥረታቶች የተለየንበት ዓላማ ምንድነው? እግዚአብሔር ሀሳቡን እግዚአብሔር ሕጉን በልቦናችን ጽፏል። እሺ፣ ይሄ ነው ሀሳቡ። ስለዚህ ይሄ አእምሯችን የአእምሯችንን ክፍል እንመልከተው። ብዙ ክፍሎች አሉት። ይሄ frontal lobe የምንለው ምን መሰላችሁ? ጥናቶች ሲያመለክቱ ምን ይላሉ መሰላችሁ? የምንወስንበት፣ ውሳኔ የምናደርግበት፣ ክፉና ደጉን የምንለይበት፣ መንፈሳዊ ነገሮች የሚቀመጥበት፣ ውሳኔ የምናደርግበት ይሄ frontal lobe፣ ይሄ የፊተኛው የአእምሮ ክፍላችን የዚህ ነገር መቀመጫ ነው። ስለዚህ ቅድም በመነሻው ያለው እግዚአብሔር ሀሳቡን በአእምሯችን ውስጥ ሊያስቀምጥ ይፈልጋል። ይሄ ሀሳብ ደግሞ ምንድነው ተባብለናል? የእግዚአብሔር ሕግ ነው አይደለም? ስለዚህ ይሄ ሀሳብ ወደ ምን ያድጋል? መጀመሪያ thought ወደ ምን ያድጋል ተባባልን? Action አይደል? በአእምሮ ያለ ሀሳብ ወደ action ያድጋል። ያ action ደግሞ ምን ይሆናል? ምን ይሆናል? ልምምድ ይሆናል፣ ልምድ ይሆናል አይደል? ያ ልምድ ምን ይሆናል? ባህሪ ይሆናል አይደለም? ስለዚህ ይሄ ባህሪያችን ደግሞ ምንን ይወስነናል? Destination ኣችንን ይወስናል አይደለም? ስለዚህ root ኡ thought ነው። ይሄ thought እግዚአብሔር በሰው አእምሮ ምንድነው የሰውን አእምሮ ሲፈጥር ለዚህ ነገር fit እንዲሆን አድርጎ ነው። የእግዚአብሔርን ሀሳብ ለማስቀመጥ fit እንዲሆን አድርጎ ነው አእምሯችን እግዚአብሔር የፈጠረው። ስለዚህ ይሄ frontal lobe ኣችን የዚህ ነገር መቀመጫ ነው ማለት ነው። አሁን ምን አደረግን? ይሄ frontal lobe ምንድነው የምንወስንበት፣ ውሳኔ እንድናደርግ የመንፈሳዊ ነገሮች መቀመጫ፣ ውሳኔዎችን የምናደርግበት ክፍል ነው። ስለዚህ ይህንን keep ማድረግ አለብን ማለት ነው። ትልቁ ነገር ደግሞ ፈቃዳችንም ያለበት ቦታ ይሄ የአእምሮ ክፍላችን ነው። ስለዚህ ፈቃዳችን ለሰው ልጅ እግዚአብሔር ትልቅ የሰጠው ነገር ለእናንተም የሰጠው የመምረጥ ነፃነት ተሰጥቷችኋል አይደል? የፈለጋችሁትን ነገር መምረጥ ትችላላችሁ። አሁን እድሜያችን የምን ሰዓት ነው? የምንዘራበት ነው አይደለ? የሚዘራበት ሰዓት ነው። አሁን ላይ የምናደርጋቸው ነገሮች ማንነታችንን በመጨረሻ የሚወስኑ ነገሮች ናቸው ብለናል አይደለ? ስለዚህ ፈቃዱ የእናንተ ነው። ፈቃዱ በእጃችሁ ነው። ዛሬ ላይ አእምሯችንን የምንመግበውን ነገር በፈቃዳችን እንመርጣለን። ከዚህ በኋላ የምትማሯቸው ትምህርቶች ይኖራሉ ስለ አእምሮ ብዬ አስባለሁ። Especially ስለ ሚዲያ፣ የሚዲያ ተጽዕኖ በአእምሮ ላይ የሚያመጣውን እነዚህ ነገሮች በምርጫችን ነው የምናደርጋቸው። ትልቁ የተሰጠን ኃይል፣ የተሰጠን ስጦታ፣ እያንዳንዳችን የተሰጠን ኃይል ምንድን ነው? ምርጫ። ስለዚህ ዛሬ ላይ በየቀኑ ራሴን ብቁ ለማድረግ በተለይ እግዚአብሔር ላስቀመጠኝ ዓላማ፣ ለሰዎች በረከት ልሆንና ለእግዚአብሔር ምን ለመሆን፣ ክብር ገጣሚ ለመሆን ለተሰጠኝ ለዚህ ዓላማ በየቀኑ እንዴት ራሴን ላበቃ እችላለሁ የሚለውን ነገር የሚወስነው ወደ አእምሯችን ወደ ሀሳባችን የምናስገባ የምንቀበለው። እግዚአብሔር ደግሞ በአእምሯችን ውስጥ ምን ነው ለማስቀመጥ የወደደው? ሕጌን በምናቸው እጽፋለሁ ነው ያለው? በልቦናቸው እጽፋለሁ። ስለዚህ ይሄ ነገር ነው ምን የሚሆነው ባህሪ ሆኖ የሚገለጠው ማለት ነው። ይሄ አእምሯችን ትልቅ ተጋድሎ የሚደረግበት ቦታ ነው። ስለዚህ አእምሮዬን እንዴት ልጠብቅ እችላለሁ የሚለውን ወደ የመጨረሻውን point ኤን ላንሳ። Frontal lobe ኣችን የዚህ ነገር መቀመጫዎቻችን keep ማድረግ አለብን። አንደኛው የምናስገባውን input ኦቻችንን control ማድረግ አለብን። ምን አይነት ነገር ነው የምንመገበው? እንዳልነው ቅድም bare land ከሆነ ወይንም ያልታረሰ መሬት ከሆነ ምን ይበቅላል? አረም ይበቅላል አይደል? Fruit ምንድነው የሆነ ነገር የምንዘራበት ከሆነ ግን የተዘራው ነገር ነው አይደል የሚበቅለው። ስለዚህ እኛ በምርጫችን ከሰራንበት የሰራነውን ፍሬ እናገኛለን አይደለም? ካልሰራንበት ግን አረም እንደሚበቅለው እኛ ልንቆጣጠረው የማንችላቸው ነገር ግን አእምሯችንን የሚመግቡት ብዙ ነገሮች ብዙ ተጽዕኖዎች አሉት፣ ቅድም እሱ እንዳለው ማለት ነው። ስለዚህ የምናየው፣ የምንሰማው፣ የምንበላው፣ አእምሯችንን ስናነብ የምንመግበው ነገር ማንነታችንን ይሰራሉ። ስለዚህ control the inputs። ሌላኛው ይሄ brain ኣችን ጤና ይፈልጋል። እናንተ ምንድነው የምትበሉትን ናችሁ ይላልም አይደለም? Exercise ምናደርግ ከሆነ፣ physical ነገራችንን ጤናችንን የምንጠብቅ ከሆነ አእምሯችን የተጠበቀ ይሆናል። ሌላኛው ነገር ጉዳትም እንዳይደርስበት፣ አእምሯችንም ጉዳት እንዳይደርስበት ልንጠነቀቅ ይገባል። አእምሯችንን በብዙ ነገር ልንጠነቀቅ ያስፈልጋል። ነገር ግን ትልቁና ዋናው ሀሳብ ዛሬ ከዚህ class ይዛችሁ እንድትሄዱ የምፈልገው እግዚአብሔር ወደ ቀድሞ back to origin ወይንም ወደ መታደስ አእምሯችንን የሚያመጣው ልክ እርሱ የሰው ልጅ ሲፈጥር አእምሮን ለምን እንደፈጠረ ማወቃችን ነው። ለምንድን ነው የፈጠረው? የእግዚአብሔር መንፈስ፣ የእግዚአብሔር ሀሳብ ማደሪያ እንዲሆን ነው። ይሄ ደግሞ ባህሪን ይገልጻል። እኛ ደግሞ የተጠራነው ለሰዎች በረከት እንድንሆን፣ ለእግዚአብሔር ክብር ገጣሚዎች እንድንሆን። የዚህ ነገር root ኡ ሀሳብ ነው። ሀሳቡን ደግሞ ወይንም በዚህ ውስጥ ደግሞ የእግዚአብሔር ሀሳብ ምንድን ነው? የእግዚአብሔርን ቃል በልቦናችን ውስጥ ማስቀመጥ ነው። ስለዚህ ተግባብተናል አይደለ? ስለዚህ በተቻለን አቅም የእግዚአብሔርን ቃል ማጥናት እንለማመድ። እሺ፣ የሁሉ ነገር የባህሪያችን መሰረት የእግዚአብሔርን ቃል ማወቅ ነው። ሌላ ምን ማድረግ ያለብን? አእምሯችንን የምንመግባቸውን ነገሮች መምረጥ አለብን። እሺ፣ ዛሬ ላይ የምትሰሩት ነገር የነገው ማንነታችንን ይወስናል። ያ ደግሞ ምናችንን ነው? Destination ኣችንን የሚወስን ነው ማለት ነው። ስለዚህ እግዚአብሔር እንዲረዳችሁ ጸሎቴ ነው። ይህንን ነገር ግን እንድትጠነቀቁና እንድታስቡ፣ እግዚአብሔር ወደ ኋላ አእምሯችንን ሊያድስ የሚፈልገው በዚህ ሀሳብ እንደሆነ እንድታውቁ እፈልጋለሁ። እግዚአብሔር ይባርካችሁ።